የእሳት አደጋውን ለመቆጣጠር አብስዬ አበላው።
ነገን የተሻለ ለማድረግ።
ይህ የኢትዮጵያ ቴሌቪዥን ነው።
እንደምላችኋል የተወዳችሁና የተከበራችሁ ተመልካቾቻችን፣ ዜና ኢትዮጵያ 7 ሰዓት ሆኖ አሁን ተመልሷል። የአጀንዳ ጉዳዮችን ይዞ ተጨማሪ ጉዳዮችንም እንደዚሁ ከእንግዶች ጋር እያጋራ ሊቀጥል አሁን ጀምሯል።
ዜና ኢትዮጵያን እየመራን ጌታቸው ይግዛውና ማህሌት ታደለ ከእናንተ ጋር ቆይታ እናደርጋለን። ተመልካቾቻችን፣ የ7 ሰዓት አበይት ጉዳዮችን እናስቀድም።
ወደ መስኖ ግብርና መግባታቸው ምርታማ እንዳደረጋቸው በተለያዩ አካባቢዎች ላይ የሚኖሩ የመስኖ አልሚዎች ገለጹ።
ኢትዮጵያ የነበራት የባህር በር ባለቤትነትን በውስጥና በውጭ ኃይሎች ሴራ የተነጠቀች ስለመሆኑ ምሁራን ገልጸዋል።
የአባይ ወንዝን በጋራ ለማልማት የሚያስችሉ አዎንታዊ የትብብር ሀሳቦች በወንዙ ተጋሪ ሀገራት እንዲተገበሩ ኢትዮጵያ ጠየቀች። የአባይ ተፋሰስ ሀገራት የሚኒስትሮች ምክር ቤት ስብሰባ በአዲስ አበባ እየተካሄደ ነው።
ከውጭ የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ ወደ ድርድሩ ጠረጴዛ ተመልሰው አስፈላጊ ተብለው የሚታወቁ ማዕድናትን ድርሻ ለአሜሪካ እንዲፈርሙ ተጠየቁ።
በአውሮፓ ታላላቅ ሊጎች በሳምንቱ ተጠባቂ ጨዋታዎች ሲደረጉ ማንቸስተር ሲቲ ከሊቨርፑል ትልቅ ትኩረት አግኝቷል የሚሉት የሰዓቱ አበይት ዜናዎች ናቸው። ዜና ኢትዮጵያ ከዚህ ከዋናው ስቱዲዮ ባሻገር በተለያዩ ጉዳዮች ላይ የተለያዩ ስምሪቶችን የወሰዱ ሪፖርተሮቻችን ተጨማሪ መረጃዎችን እያጋሩን ይቀጥላሉ። እንግዶችንም ጋብዘን ተጨማሪ መረጃዎችን እንጋራለን። አዝመራው ሞሴ የአባይ ወንዝ ተጋሪ ሀገራት የሚኒስትሮች ምክር ቤት ስብሰባ በአዲስ አበባ እየተካሄደ ነው። ይህንን ጉዳይ በተመለከተ ተጨማሪ መረጃዎችን ያጋራናል። የኢሚግሬሽንና ዜግነት አገልግሎት ደግሞ አዲሱን የኢፓስፖርት አገልግሎቱን ይፋ አድርጓል። ይህንን ጉዳይ በተመለከተ ሳምሶን በላይ ተጨማሪ መረጃዎችን ያጋራናል። በኢትዮጵያ በመድኃኒትና የሕክምና ቁሳቁስ አቅርቦት ላይ በኢንቨስትመንት ለሚሰማሩ ባለሀብቶች ምቹ ሁኔታዎች መኖራቸው በአራተኛው ዓለም አቀፍ የመድኃኒት አቅራቢዎች ኮንፈረንስ አዲስ አበባ እየተካሄደ ባለበት ስነስርዓት ላይ ተገልጿል። ይህንን ስነስርዓት እየተከታተለ የሚገኘው ባልደረባችን አቤል ሙሉጌታ ነው። ተጨማሪ መረጃዎችን ወደ ኋላ ላይ ያጋራናል።
እንዲሁም ደግሞ ዛሬ በአጀንዳነት በምናነሳው የግብርናና የመስኖ ስራ ጉዳይ ላይ ተጨማሪ መረጃ የሚሰጡን እንግዶች ጋብዘናል። እዚህ ስቱዲዮአችን ዶክተር ወንዳለ ሀብታሙ ይገኛሉ። የኢትዮጵያ ግብርና ባለስልጣን ምክትል ዋና ዳይሬክተር ናቸው። ቆይታ እናደርጋለን ከሳቸው ጋር። እንዲሁም ደግሞ የግብርና ሚኒስትሩ ዶክተር ግርማ አመንቴም በቀጥታ መስመር ገብተው በዚሁ በአጀንዳ ጉዳያችን ላይ ተጨማሪ ማብራሪያ ይሰጡናል። ጠብቁን ተመልካቾቻችን።
ምርጫችሁን የኢትዮጵያ ቴሌቪዥን አድርጋችሁ ከዜና ኢትዮጵያ ጋር አብራችሁ ስላላችሁ ከልብ እናመሰግናለን። አብራችሁን ቆዩ።
100 ሊደፍኑ አንድ የቀራቸው የ99 ዓመቱ አዛውንት የአስር ከተሞች ሰሪ ልዑል ራስ መንገሻ ስዩም የአፄ ዮሐንስ አራተኛ ትውልድ በዘመን ንጽጽር ከኢቲቪ ጋር ዘመናቸውን ቆይታ አድርገዋል።
ያኔ mechanical የለም፣ ሁሉም በእጅ ነው የሚሰራው። በዚህ ምክንያት ብዙ ጊዜ ሊፈጅ ይችል ይሆናል። ስለዚህ ያ 8 ሰዓት የተባለውን እኛ 24 ሰዓት ብንሰራ ሳናቋርጥ።
የያኔው የአፍሪካ አንድነት ድርጅት የዛሬው የአፍሪካ ህብረት ሲመሰረት ከአየር መንገድ እስከ ኢሲኤ፣ ከሀራምቤ እስከ ቦሌ መንገድ ምን ፈተና ገጠማቸው? ዛሬና ትላንት ተነጻጽረዋል።
እዚህ ማዘጋጃ ቤት ይሄድና ለግርማዊ ጃንሆይ ኧረ ስራ ሚኒስቴር እኮ የህዝቡን ጉሮሮ ቆረጠ ብሎ ነገሯቸው። በስመ አብ፣ ጃንሆይም መንገሻ እዛ እንዲገኝ ነው ያዘዙ።
ስለ ሀገር ከልምዳቸው፣ ከዘመናቸው፣ ከድካማቸው በኢቢሲ በኩል ለዚህ ትውልድ ተናግረዋል።
እግዚአብሔር ኢትዮጵያን ይጠብቅ፣ አንድነታችንን ራሱ ይባርክልን።
በተመልካቾች ጥያቄ መሰረት ዛሬ ምሽት 4 ሰዓት ላይ ይደገማል።
አጫጭር ዜናዎችን እናስቀድማለን። የህፃናት የነርቭና ህብለ ሰረሰር ቀዶ ጥገና ሕክምና የልህቀት ማዕከል በዓመት ከ5,000 በላይ ለሚሆኑ ህጻናት አገልግሎት እንደሚሰጥ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገለጹ። ከንቲባ አዳነች አቤቤ በኢትዮጵያ የመጀመሪያ የሆነውን የዘውዲቱ መታሰቢያ ሆስፒታል የህፃናት የነርቭና ህብለሰረሰር ቀዶ ጥገና ሕክምና የልህቀት ማዕከል በዛሬው ዕለት መመረቁን አስታውቋል። ማዕከሉ ለኢትዮጵያ ህጻናት ትልቅ አስተዋጽኦ ያለውና ከተማዋ ህጻናትን ለማሳደግ ምርጥ አፍሪካዊት ከተማ ለማድረግ የተጀመረውን ስራ እንደሚደግፍም በማህበራዊ ትስስር ገጻቸው ላይ አስፍረዋል። ከተማ አስተዳደሩ ከጊዜ ወደ ጊዜ እየጨመረ የመጣውን የተገልጋዮች ፍላጎት ለማስተናገድና በጤናው ዘርፍ መሰረታዊ ለውጥ ለማምጣት ትልቅ ትኩረት ሰጥቶ እየሰራ እንደሚገኝም ጠቁመዋል። ከንቲባዋም በዘውዲቱ መታሰቢያ ሆስፒታል ለተገነባው የልህቀት ማዕከል የሪች አናዘር ፋውንዴሽን ላደረገው አስተዋጽኦም ምስጋና አቅርበዋል።
የጎንደር አብያተ መንግስታት እድሳት የትውልድ ቅብብሎሽ የታየበት፣ የኋላ ታሪክን ከአሁኑ ትውልድ ጋር የምናስተሳስርበት አሻራ ነው ሲሉ የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ሚኒስትር ሙዓዘ ጥበባት ዲያቆን ዳንኤል ክብረት ተናገሩ። ከፍተኛ የመንግስት የስራ ኃላፊዎች የመገጭ የመስኖና የመጠጥ ውሃ ግድብን እንዲሁም የጎንደር አብያተ መንግስታት ቅርስ እድሳትንና የከተማዋን የኮሪደር ልማት ስራን ጎብኝተዋል። በጉብኝቱ የሰላም ሚኒስትር መሐመድ እድሪስ፣ የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ሚኒስትር ሙዓዘ ጥበባት ዲያቆን ዳንኤል ክብረት፣ የብሔራዊ ባንክ ገዢ ማሞ ምህረቱና ሌሎችም የመንግስት የስራ ኃላፊዎች ተሳትፈዋል። የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ሚኒስትር ሙዓዘ ጥበባት ዲያቆን ዳንኤል ክብረት ጎንደር የኢትዮጵያ ቀደምት ስልጣኔ መነሻ፣ የአብሮነት መገለጫ፣ የአባቶች አሻራ፣ የኪነ ህንጻና ጥበብ መገኛ ስለመሆኗ ተናግረዋል። ቅርሱ ለዘመናት ተረስቶ እድሳት ሳይደረግለት መቆየቱን አንስተው የቅርሱ መታደስ የሀገርን ኢኮኖሚ በማሳደግና የጎብኚዎችን ቆይታ በማራዘም የኢትዮጵያን ኢኮኖሚ የሚያነቃቃ ነው ብለዋል። የሰላም ሚኒስትር መሐመድ እድሪስ በበኩላቸው ህዝቡ ለሰላም በከፈለው ዋጋ የልማትና የመልካም አስተዳደር ጥያቄዎች በየደረጃው እየተፈቱ መሆኑን የጎበኘናቸው ፕሮጀክቶች የሚያረጋግጡ ናቸው ብለዋል።
የሰርክል ኢኮኖሚ ሞዴልን ተግባራዊ በማድረግ ከየትኛውም ፋብሪካ የሚወጣ ተረፈ ምርትን ጥቅም ላይ መዋል ይገባል ተባለ። የትግራይ የአካባቢ ጥበቃና የአየር ንብረት ለውጥ ባለስልጣን ከፋብሪካዎች ተወካዮችና ከሌሎች ባለድርሻ አካላት ጋር በተረፈ ምርት አጠቃቀም ዙሪያ ውይይት አድርጓል። የባለስልጣኑ ኃላፊ አቶ ጸጋይ ገብረ ማርያም ተረፈ ምርት ሀብት በመሆኑ ምንም ነገር ባለመጣል መልሶ ጥቅም ላይ መዋል ይገባል ሲሉ ገልጸዋል። የትግራይ አካባቢ ጥበቃና የአየር ንብረት ለውጥ ባለስልጣን የአካባቢ ብክለትን ለመቀነስ በመቆጣጠር ፋብሪካዎች የሚጥሉት ነገር እንዳይኖር እየሰራ ስለመሆኑም ተገልጿል። ፋብሪካዎች ተረፈ ምርታቸውን መልሰው ካልተጠቀሙ ምርቶቻቸው ዓለም አቀፍ ተቀባይነት አይኖራቸውም። በተጨማሪም የገቢ ምንጭ ስለሚሆናቸው ተግባራዊ ሊያደርጉ ይገባል ነው የተባለው። ተረፈ ምርት መልሶ መጠቀምም ሆነ ማከም የጀመሩ ፋብሪካዎች ኢነርጂ ማመንጨት በመቻላቸው የውጭ ምንዛሬ ከማዳንና አካባቢን ከመጠበቅ አኳያ የበኩላቸውን አስተዋጽኦ እያደረጉ ስለመሆኑ መገለጹን የዘገበው ሪፖርተራችን ሙሉጌታ ተስፋዬ ነው።
ዜና ኢትዮጵያ ይቀጥላል። አብራችሁን ሁኑ ተመልካቾች።
The time is now to claim our future, build a legacy of equality and prosperity, and secure dignity for all. Let us be the generation that unites the continent and our diaspora in a shared vision of justice, prosperity, and peace. We have doubled our cultivated land, increasing crop production to nearly 700 million quintals, with the wheat accounting for 40% of this total. These efforts have strengthened food security and driven rural development. Today, Ethiopia is the largest wheat producer in Africa.
ተመልካቾቻችን፣ ከአፍታ ቆይታ በኋላ ፀሐይ 2 አውሮፕላን የሙከራ በረራዋን በስኬት አጠናቃለች። ይህንን የተመለከተ ዘገባ ይኖረናል። ጠብቁን።
ወደ አጀንዳ ጉዳያችን እናልፋለን። በመስኖ የበጋ ስንዴና የጓሮ አትክልቶችን በማልማት ተጠቃሚ እየሆኑ መምጣታቸውን በገላን ክፍለ ከተማ የሚገኙ አርሶ አደሮች ገለጹ። የገበያ ትስስር መጠናከር አለበት ሲሉም አርሶ አደሮቹ ጠይቀዋል። ይድነቃቸው ሰማው ያዘጋጀውን ዋለልኝ ታምር ያቀርበዋል።
በሸገር ከተማ የገላን ክፍለ ከተማ ነዋሪ የሆኑት አርሶ አደር ታዱ ባልቻና አብዲሳ ታደሰ የበጋ ስንዴና የተለያዩ የጓሮ አትክልቶችን በመስኖ በመጠቀም እያለሙ ነው። የግብርና ባለሙያዎች ሙያዊ እገዛ እያደረጉላቸው መሆኑን ያብራሩት አርሶ አደሮቹ የግብርና ስራቸው ውጤት እያመጣ ነው ሲሉም ገልጸዋል።
ስንዴ እኔ አሁን ቢያንስ እስከ 250 ኩንታል ላመርት እችላለሁ። ይህንን 250 ኩንታል ያው ለቤቴ ብቻ አይደለም የማውለው፣ ለእኔና ለቤተሰብ የምሆነውን አስቀራለሁ። ሌላውን ወደ ገበያ ነው የሚያወጣው። እንደገና ደግሞ አንድ ላይም በቅርበት ያሉት የዱቄት ፋብሪካ አሉ አይደለም፣ ከእነሱም ጋር ተነጋግረን ደግሞ ለእነሱም የማስረከብ ሁኔታዎች አሉ።
ከዚህ ቀደም ጎመን፣ ጥቅል ጎመን ሰርቻለሁ። ሽንኩርትም ሞክሬያለሁ። ስንዴም ያው መንግስት ባስቀመጠው እንትን ስንዴም ዘርቻለሁ። ይሄ እንደምታዩት ቲማቲም ነው እየሰራው ያለሁት።
ቤት ሰርቻለሁ። የራሴ የሆነ መኪና አለኝ እና ጥሩ ኑሮ ነው ያገኘሁበት።
ህይወቴን በብዙ ነገር የቀየረው ነገር አለ። አሁን ራሴን ችዬ ራሴን ማኖር የምችል ሰው ነኝ። ከዛም ባሻገር እኔ ይሄን አትክልት በመስራቴ ከጥቅሙ በላይ ይሄን አትክልት ሰርቼ ለህብረተሰብ አቅርቤ ህብረተሰብ ይሄን ነገር በመጠቀሙ more than ከዛ ደስታ የሚሰጠኝ ያኛው ነው።
ይሁንና የገበያ ትስስር ትኩረት ሊሰጠው ይገባል ሲሉም አርሶ አደሮቹ ጠይቀዋል።
በቅርቡ ቦታ ደግሞ የአትክልት ማዕከል፣ የገበያ አትክልት ማዕከል በቅርቡ ቢሆን ቆንጆ ነው። ምክንያቱም አሁን እዚህ ጋር ነጋዴ ነው እዚህ ጋር መጥቶ የሚወስደው። እዚህ አካባቢ ላይ ቢሆን ቀጥታ ከገበሬው ተጠቃሚው መጥቶ ይወስዳል ማለት ነው።
አርሶ አደሩ የመስኖ ተጠቃሚነትን ለማጎልበት የተለያዩ ስራዎች እየተከናወኑ መሆኑን በገላን ክፍለ ከተማ እንዶዴ ወረዳ ግብርና ጽሕፈት ቤት ጠቁሟል። የገበያ ትስስር ችግርን ለመፍታትም የተለያዩ ስራዎች እየተከናወነ መሆኑን ገልጿል።
የገበያ ትስስሩ አሁን የበጋ ሲደርስ፣ irrigation ሲደርስ ዋጋ ይቀንስባቸዋል። በመሀላቸው ደላላ ይኖራል ማለት ነው። አውቆ ዋጋ ይቀንሳሉ። So ይሄንን cut አድርጎ ለማለፍ ደግሞ እንደ ገላን ክፍለ ከተማ ይሄ የገበያ ማዕከል መቋቋም መቻል አለበት ተብሎ እየተወያየ ነው። ወደፊትም ይሄ ይቀረፋል። ከዛም አልፎ ደግሞ ማህበራቶች አሉ፣ በየወረዳው ማህበራቶች አሉ። ማህበራቶቹ ደግሞ ከዩኒየን ጋር relation አላቸው። So ይሄ ማህበርም ዩኒየንም የአርሶ አደሩ ነው። በዛ በኩል እንዲገዛላቸውም አሁን እንቅስቃሴ ተጀምሯል። ለወደፊቱ ይሄ መቀረፍ መቻል አለበት ተብሎ እየተሰራ ነው ያለው እንጂ ጥያቄው ትክክል ነው።
በወረዳው 11,000 ሄክታር የሚሆን መሬት በመስኖ እየለማ መሆኑን ተጠቁሟል።
ተመልካቾቻችን፣ ይህንኑ የአጀንዳ ጉዳያችንን በተመለከተ ተጨማሪ ማብራሪያ እንዲሰጡን እንግዶች ጋብዘናል። በቀጥታ መስመር ላይ የግብርና ሚኒስትሩ ዶክተር ግርማ አመንቴ ይገኛሉ። እንዲሁም ደግሞ እዚህ ስቱዲዮአችን የኢትዮጵያ ግብርና ባለስልጣን ምክትል ዋና ዳይሬክተርና በተባበሩት መንግስታት ድርጅት የእጽዋት ኮንቬንሽን የኢትዮጵያ ቋሚ ተወካይ የሆኑት ዶክተር ወንዳለ ሀብታሙም እዚህ ስቱዲያችን ነው የሚገኙት። በቀጥታ መስመር ላይ የሚገኙትን የግብርና ሚኒስትሩን ዶክተር ግርማ አመንቴን እናስቀድማለን። ዶክተር፣ ለጊዜዎት ስለሚሰጡን ማብራሪያ እጅግ አድርገን ነው የምናመሰግነው። የቀዳሚ ልናደርግ የፈለግነው ጥያቄ እንደ ሀገር እየተከናወነ ያለው የመስኖ ልማት ስራ በአሁኑ ወቅት በኢትዮጵያ ምን ደረጃ ላይ ይገኛል ከሚለው እንነሳ።
መልካም፣ እንግዲህ አገራችን ኢትዮጵያ ያሏትን ጸጋዎችና በተፈጥሮ የታደለችበትን የስነ ምህዳር አቅሞች ሁሉንም የግብርና ወቅቶች ለመጠቀም ትልቅ ስራ ነው እየተሰራ ያለው። ከዚህ ውስጥ እያደገ የመጣው የመስኖ አቅሞቻችንን አሟጠን የመጠቀም ጉዳይ ነው። በዚህ በ2017 የመስኖ ዘመን አሁንም እየገመገምን ያለ ነው። ወደ 5 ሚሊዮን ሄክታር መሬት በስንዴ ብቻ ሳይሆን በአትክልትና ፍራፍሬ በሆርቲካልቸርም ለማልማት አቅደን ነው ወደ ስራ የገባነው። ከዚህ 5 ሚሊዮን ውስጥ ወደ 4 ሚሊዮን የሚበልጠውን በበጋ ስንዴ ወይም ደግሞ በመስኖ ስንዴን ለማልማት፣ ቀሪውን ደግሞ በአትክልትና ፍራፍሬ ለማልማት አቅደን ነው ወደ ስራ የገባነው። እስካሁን ባለን መረጃ ወደ 3.5 ሚሊዮን ሄክታር የሚጠጋ መሬት በስንዴ ዘር ተሸፍኗል። ይሄም ከባለፈው ወደ 3 ሚሊዮን አካባቢ ካለማነው አንጻር ሲታይ የግማሽ ሚሊዮን ሄክታር ብልጫ ያለው ነው። ቀሪው ወደ 900 ሺህ ሄክታር መሬት ደግሞ በአትክልትና ፍራፍሬ ተሸፍኗል። አንድ ላይ የአትክልትና ፍራፍሬና በስንዴ የለማውን ስናይ ወደ 4.4 ሚሊዮን ሄክታር መሬት በመስኖ የተሸፈነበት ሁኔታ ነው ያለው። ይሄ እንግዲህ በመስኖ በተለይም ደግሞ ትናንሽ ፓምፖችን በመጠቀም አርሶና አርብቶ አደሮቻችን በተለያዩ ኩሬዎች ውሃን አቁሮ በመያዝ በመስኖ የማልማት አቅሙ ከጊዜ ወደ ጊዜ እየጨመረ መምጣቱን ነው የሚያሳየው። በስንዴ ብቻ ብንወስድ ባለፈው ዓመት ወደ 107 ሚሊዮን ኩንታል ምርት ነበረ በመስኖ የተመረተው። ዘንድሮ ደግሞ ይሄንን ወደ 170 ሚሊዮን ኩንታል በላይ በመስኖ ብቻ ለማልማት እቅድ ተይዞ እየተሰራ ያለበት ሁኔታ አለና በመስኖ የማልማቱ አቅም በመሬትም ሽፋን በሰብልም አይነቶች በሆርቲካልቸርም በሰብልም እየሰፋ ያለበት ሁኔታና ኢትዮጵያ የምግብ ሉዓላዊነቷን ለማስከበር ከምታደርጋቸውና ከምትጠቀማቸው አቅሞቿ አንዱ የውሃ አቅሞቿን የዝናብም የገጸ ምድርም የከርሰ ምድርም ውሃዎቿን አውጥታ የመጠቀሟን ጉዳይ በጣም ወሳኝ ጉዳይ በመሆኑ እያደገ የመጣው የመስኖ አፈጻጸማችን ይህንኑ የሚያሳይ ነው።
ዶክተር ግርማ፣ ምናልባት እዚህ ላይ አያይዘን በተለያየ መልክ በግብርናው ዘርፍ እየተሰሩ ያሉ ዘርፈ ብዙ የኢትዮጵያ ስራዎች በተለይ የምግብ ሉዓላዊነትን ከማረጋገጥ አኳያ የሚኖሯቸው አበርክቶ እንዴት ነው የሚገለጸው?
መልካም፣ እንግዲህ የምግብ ሉዓላዊነት የማረጋገጥ ጉዳይ በተለይ አሁን ባለው ዓለም ላይ ባለው ነባራዊ ሁኔታም እና ተለዋዋጭ የሆኑ በዓለም ላይ ያለውን የግሎባል እሴት ሰንሰለት ላይ እየተፈጠሩ ያሉ ችግሮችን ታሳቢ ስናደርግ በራስ አቅም ምግባችንን የማምረት እና ለዜጎቻችን የማድረስ ጉዳይ የሉዓላዊነት አንዱ አካል ነው። ይሄንን ጉዳይ ኢትዮጵያ ቀድመን ነው የጀመርነው። ከተረጂነትና ከልመና የመውጣትን እቅድ ህዝባችን ጋራ ባለፈው 2016 ዓመት ላይ እስከ ታች ድረስ የመወያየትና ኢትዮጵያውያን በጣም ብዙ ጉዳዮችን አሳክተናል። አንዱ ማሳካት ከሚገባን ጉዳይ ተረጂነትና ልመናን የማስቀረት ጉዳይ ነው። ይሄንንም ደግሞ ኢትዮጵያ ይህንን ለማሳካት በቂ የሆነ የተፈጥሮና የሰው ኃይል ጸጋ ያላት መሆኑን ታሳቢ ተደርጎ 2017 እና 18 እቅድ ወጥቶለት ወደ ስራ የተገባ ጉዳይ ነው። አሁን በመስኖ የጠቀስኳቸው ስራዎች የምንሰራቸው፣ በሌማት ትሩፋት ስራ የምንሰራቸው፣ በአረንጓዴ አሻራ የምንሰራቸው ኢኒሼቲቮቻችን በአጠቃላይ ኢትዮጵያ የምግብ ሉዓላዊነቷን ለማረጋገጥ አስተዋጽኦ የሚያደርጉ ጉዳዮች ናቸው። በዚህ ላይ በስንዴ ላይም ያመጣነው ለውጥ ኢትዮጵያ ከዚህ በፊት ስንዴ እስከ 1 ቢሊዮን ዶላር ገዝተን ነበረ የምንጠቀመው። ይሄ ሙሉ በሙሉ ማስቀረት ችለናል። አሁን ሩዝን ለመተካት በስፋት እየሰራን ነው። ከውጭ የምናስገባቸውን ዘይትን አገር ውስጥ ቅባት እህሎችን አምርተን የመተካት ስራ እየተሰራ ነው። የቢራ ገብስን አገር ውስጥ የመተካት ስራ እየተሰራ ነው። ስለዚህ ኢትዮጵያ ከዚህ በፊት ከውጭ የምታስገባቸውን ምርቶች ሀገር ውስጥ የማምረቱ ጉዳይ የምግብ ሉዓላዊነትን ከማስከበር አንጻር ትልቅ ድርሻ ያለው ጉዳይ ነው። እንግዲህ የምግብ ሉዓላዊነትን ስንወስድ ምግብን ማምረት አንድ ጉዳይ ሆኖ የተመረተው ምግብ እንዳይባክን የድህረ ምርት ብክነት ቅነሳን የማድረግ፣ ያመረትነው ምርት ደግሞ ሰፋፊ መጠባበቂያ ክምችቶችን በመያዝ ጭምር፣ ለምሳሌ ዘንድሮ በጣም የተሻለ የምርት ጊዜ ያለበት ሁኔታ ነው ያለው። እንደዚህ አይነት ምርት ወቅቶች በሚኖሩበት ጊዜ ያንን በተጠባባቂ መጠባበቂያ ክምችት የመያዝ አቅምን፣ ትላልቅ storage ኦችን እነዚህ ትርፍ ምርት በሚገኙበት አካባቢዎች የመያዝን አቅም የማሳደግ ጉዳይ ጭምር ያካተተ ነው። ከዚህም አንጻር ኢትዮጵያ ይህንን የአደጋ ስጋትን የምንቀንስበትን ፖሊሲ ከማጽደቅም አልፎ በቅርብ ይህንን ተግባራዊ የምናደርግበት አዋጅ በሚኒስትሮች ምክር ቤት የወጣበት ሁኔታ አለ። ስለዚህ ምርቶችን የማምረት፣ የያዝነውን ያመረትነው ምርት የመያዝ፣ ችግሮች እንኳን ቢያጋጥሙ አገር ውስጥ በክልልም ሆነ በፌዴራል ደረጃ በራስ አቅም እና በሀገራዊ አቅም የመቋቋም አቅምን የመገንባት ትልቅ እርምጃዎችን ሀገራችን እየወሰደች ነው። እንግዲህ የጀመርናቸው የስንዴ initiative ኦችን ጨምሮ ወደዛ ግብ የሚያደርሱ ናቸው። ለዚህ ያለኝ ዋናው መልእክት ሁሉም ክልሎቻችን አካባቢ ያለው የህብረተሰብ ክፍል፣ ወጣቶቻችን፣ ሴቶች፣ ሁሉንም ማህበረሰብ፣ አርብቶ አደርና አርሶ አደሩ በዙሪያ ያሉትን ጸጋዎች፣ አቅሞችን የመለየትና ሁሉንም ወቅቶች ከአመት እስከ አመት ኢትዮጵያ ውስጥ ማምረት የሚቻልበት ሁኔታዎች ስላሉ እሱን ተጠቅመን የምግብ ሉዓላዊነታችንን ለማስከበር ከየትኛውም ጊዜ በበለጠ ራሳችንን ማዘጋጀትና መስራት ይጠበቅብናል የሚል ሀሳብ ነው ያለኝ።
ዶክተር ግርማ አመንቴ የግብርና ሚኒስትር በቀጥታ መስመራችን ላይ ገብተው ለሰጡን መረጃ ከልብ እናመሰግናለን። እዚህ ጉዳይ ላይ እንቆያለን። እንግዳችን ዶክተር ወንዳለህ ይጠብቁናል። አንድ ዜና እናስቀድም።
ዘገባዎች አሉ የምናስቀድማቸው ተመልካቾቻችን፣ አሁንም አብራችሁን ሆኖ። በደቡብ ኢትዮጵያ ክልል ሳውላ ከተማ በመስኖ ታግዘው የተለያዩ የጓሮ አትክልቶችን እያለሙ የሚገኙ ወጣቶች ተጠቃሚ ስለመሆናቸው ይናገራሉ። የከተማው አስተዳደርም የወጣቶቹ ተጠቃሚነት የተጀመረውን ስራ አጠናክሮ ለማስቀጠል እየሰራ እንደሚገኝ አስታውቋል። ሰለሞን ባረና ዝርዝር አለው።
ሳውላ ከተማ ተወልዶ ያደገው ወጣት አሸናፊ ጳውሎስ ለተሻለ ስራ ፍለጋ ከአካባቢው ርቆ ለበርካታ ዓመታት የተለያዩ ስፍራዎች ተዟዙሯል። በሄደበት እምብዛም እንዳልተሳካለት የሚናገረው ወጣት አሸናፊም ወደ አካባቢው በመመለስ ካለፉት 3 ዓመታት ጀምሮ የተለያዩ የጓሮ አትክልቶችን በማልማት ስራ ላይ ተሰማርቷል። ከሳውላ ከተማ በቅርብ ርቀት የሚገኘውን ወራጅ ውሃ በመጥለፍ 3 ሄክታር በሚሆን መሬት የጓሮ አትክልቶችን በማልማት ላይ የሚገኘው ወጣት አሸናፊ በጥረቱ ከራሱ አልፎ ለሌሎችም የስራ ዕድል ፈጥሮ ተጠቃሚ እየሆነ ይገኛል።
ራሴን በስነ ስርዓት እየመራው ነው። ፊት ተበድሬ ተቸግሬ ነበር የምሰራው። አሁን ግን ራሴን ችዬ ከእኔ በታች ቀን ሰራተኞች አሉ፣ ወር ተቀጥረው የሚሰሩ ሰራተኞች አሉ። እነኛን ሁሉ እያስተዳደርን ያው ቤተሰብ ማስተዳደር እስከሆነ ድረስ እንደዛ እየሰራን ነው።
የወጣቱን ተሞክሮ በመቅሰም ከ2 ሄክታር በላይ በሚሆን መሬት የተለያዩ የጓሮ አትክልቶችን በመስኖ እያለማ የሚገኘው ሌላኛው ወጣት አለማየሁ ንጉሴም ከዘርፉ የተሻለ ተጠቃሚ ለመሆን እየተጋ ይገኛል።
እዚህ አካባቢ ያሉ ሰዎች እኔን ጨምሮ ግንዛቤው የላቸውም። ይህን ያህል ቢያመርት ይህን ያህል አገኛለሁ የሚለውን ነገር እንትን የለውም። ሁለተኛ ደግሞ ሙያዊ የሆነ ነገር በሙያው ዘርፍ የተካነ ሰው የለም። ግብርና ይከታተላል፣ ድጋፍ ያደርጋል፣ እንዲህ አድርጉ ይላል። ሰዎቹ በተፈጥሮ ምንም አይነት awareness በዚህ ዙሪያ ስለሌላቸው ወደዚህ ስራ መግባት አይፈልጉም። እኛ አሁን አንድ አመት ሆኖናል እዚህ ስራ ላይ አልፎናል። በቃ minimum አሁን ላይ ባለው እስከ 700,000 ብር ወጪ አውጥተንበታል። ያው expect የምናደርገው እስከ 2 ሚሊዮን ብር እናገኛለን ብለን እንገምታለን።
የሳውላ ከተማ ግብርና ጽሕፈት ቤት ኃላፊ አቶ ኃይሉ አግዶ እንደሚሉት ወጣቶች በአካባቢያቸው የሚገኙ የተፈጥሮ ሀብቶችን ተጠቅመው በገበያ ተፈላጊ የሆኑ ሰብሎችን እንዲያመርቱ ድጋፍና ክትትል እየተደረገ ይገኛል ብለዋል።
በዚህ ሂደት ውስጥ እንደ ግብርና ጽሕፈት ቤት የተለያዩ ድጋፎችን እያደረግን ነው። ከማሳ ዝግጅት አንስቶ እስከ ተባይ አሰሳ፣ ቁጥጥር፣ ዘር እና ምርት አሰባሰብ ሂደት ውስጥ ባለው ከማህበራት ጋር፣ ከወጣቶች ጋር፣ ከነዋሪው አርሶ አደር ጋር በቅርበት እየሰራን እያገለገልን እንገኛለን።
የሳውላ ከተማ ከንቲባ አቶ ኤርባሎ ኤርኮ በበኩላቸው በከተማው የወጣቶችን ተጠቃሚነት ለማጎልበት የተጀመሩ ስራዎችን ይበልጥ ለማስፋፋት አስተዳደሩ ትኩረት ሰጥቶ እየሰራ ይገኛል ብለዋል።
አሁን የተሰራው ስራ በቂ ማለት ሳይሆን ጅምር ነው። አሁን ያለን ጅምር ነው። ይሄን በጣም አስፍተን አካባቢው ላይ ይሄ ወጣቱም ወዲያውኑ outshine አድርጎ የራሱን ኢኮኖሚ ይዞ በአካባቢው ላይ invest ወደሚያደርግበት ደረጃ እንዲሸጋገር እየሰራ ነው። በርካቶቹ ወደ መሸጋገር እየሄዱ ነው፣ የተሸጋገሩም አሉ። ስለዚህ ወደ ፋብሪካ ደረጃ ወደ ከፍ ያለ ደረጃ የሚሄዱትን ገበያቸውንም እያሰፋን በሀገር ውስጥም በተለያዩ ቦታዎች ላይ እንዲሰማሩ የማድረግ ስራዎችን በከተማ አስተዳደሩ በኩል እየሰራን ያለ ነው።
በከተማው እንደየዝንባሌያቸው ለተለዩ ከ1300 በላይ ለሚሆኑ ወጣቶች ቋሚና ጊዜያዊ የስራ ዕድል እንደተፈጠረላቸውም ተገልጿል።
በሌላ ዜና ጥራቱን የጠበቀ አቅርቦት የዘር አቅርቦት እጥረት ለግብርናው ዘርፍ ፈተና መሆኑ ተገልጿል። ህገወጥ የዘር ዝውውርን ለመግታት ደግሞ የቁጥጥር ስርዓቱን ማጠናከር እንደሚገባ ተጠቁሟል። ሩት ወርቁ ተጨማሪ አላት።
የግብርናውን ዘርፍ ምርታማነት ከሚወስኑ ጉዳዮች አንዱ የምርጥ ዘር አቅርቦት መሆኑ ይገለጻል። 40% የሚሆነውን ምርታማነትም በዘር ጥራት ላይ የሚወሰን ነው። በኢትዮጵያ ጥራቱን የጠበቀ የዘር አቅርቦት የግብርናው ዘርፍ ፈተና መሆኑን የኢትዮጵያ ግብርና ባለስልጣን ይገልጻል።
የዘር ፍላጎት ትልቅ ነው በኢትዮጵያ። ነገር ግን የፍላጎቱን ለመሸፈን በጥራት ደረጃ ጥራቱ ሳይረጋገጥ የሚሰራጭም ዘር አለ። C2 የሚባለው፣ C3 የሚባለው አንድ አመት ከመስራች ዘር ቀስ በቀስ ወደ ሌሎች ደረጃቸው ከዛ ዝቅ ያለ የሚወርዱ አርሶ አደሮች በማምረት እርስ በርስ የሚከፋፈሉ ዘር አለ። ይሄኛው በእኛ የላቦራቶሪ system ያለፈ አይደለም።
በህገወጥ መንገድ ከውጭ የሚገባ ጥራቱን ያልጠበቀ የዘር ዝውውር መኖሩንም ነው ባለስልጣኑ የሚናገረው።
በተለይ በፖስታ አማካይነት የሚመጡ ሰዎች ኪሳቸው ውስጥ አድርጎ የሚያመጧቸው የተለያዩ ዝርያዎች አሉ። እነዚህ ከኛ ቁጥጥር በላይ የሚሆኑበት ጊዜ አለ። ለምሳሌ ኬላ በሌለበት በእግር ድንበር አቋርጦ ዘር ይዞ ቢገባ ወደ አርሶ አደሩ ከገባ በኋላ ነው የምናውቀው። እነዚህ አይነት ችግሮች ከክልሎች አስተዳደሮችና በተለይም ከሕግ አስከባሪ አካላት ጋር በመሆን እርምጃ በመውሰድ ነው የምናስተካክለው።
ጥራቱ የተረጋገጠ ዘር ለአርሶ አደሩ ተደራሽ ለማድረግ ዓለም አቀፍ ደረጃዎችን የተከተለ የቁጥጥርና ጥራትን የማረጋገጥ ስርዓት መኖሩንም አስታውቋል። በኢትዮጵያ ከፍተኛ ዘር አምራች በሆኑት አማራ፣ ኦሮሚያና ማዕከላዊ ኢትዮጵያ ክልሎች ህገወጥ ዝውውርን ለመግታትና ምርትን ለማሳደግ እየተሰራ ነው።
ምርትና ምርታማነትን ይሄን ያህል ይጨምራል ብለን የምናወራውን ያ ምርት እንዳይጨምር የሚያደናቅፍ ዘርን ከኃይል ጋር ሰብስቦ ላሰራጭ ብሎ የሚነሳ ዜጋ ሌላ ምንም የምትለው ቋንቋ የለም። አይምሮ የለሽ ነው የምትለው። ለምን ይሄ ማለት ምርት ሲያድግ ምንድን ነው የሚሆነው የሚለውን ነገር ራሱ መገመት መቻል አለበት። የመጀመሪያ ደረጃ አንድ ምርት ሲጨምር በምግብ ሰብል ራስን መቻል ነው። አንድ ምርት ሲጨምር ከውጭ የምናመጣው የምናስገባው ነገሮች ያንን ማስቀረት ነው።
የያዝነው የጥራት ቁጥጥር የምንሰራው 12,728 ሄክታር ነው በምርጥ ዘር የተሸፈነ ማሳ። ይሄም ማሳ እንዲሸፈን የተደረገውም ደግሞ በ48 ዘር አምራቾች ነው። የመንግስት አሉ፣ የግል አሉ፣ ማህበራት አሉ፣ ዩኒየኖች አሉ፣ ምርምር ራሱ አለ ብቃት አውጥቶ የሚሰራው። ስለዚህ ይሄንን የገመት ነው 335 ሺህ ኩንታል ነው የገመት ነው ዘር ምርት ይወጣል ብለን የገመት ነው።
7307 ሄክታር ላይ የምርጥ ዘር ማሳ ይሸፍናል ብለን እቅድ የያዝን ሲሆን ከዛ ውስጥም almost እስካሁን ድረስ ወደ 6336.5 ሄክታሩን መሸፈን ተችሏል። ይህንኑም ያክልም የማሳ ላይ inspection ተደርጓል።
የዘር ጥራትን ለማስጠበቅ ወጥ የሆነ የቁጥጥር ስርዓትን መዘርጋት ሊሰራበት የሚገባ መሆኑም ተመላክቷል።
ተመልካቾቻችን፣ ቀደም ሲል ያስተዋወቅናችሁ እንግዳችን ይህንኑ ጉዳይ በተመለከተ ተጨማሪ ማብራሪያ ይሰጡናል። ዶክተር ወንዳለ ሀብታሙ የኢትዮጵያ ግብርና ባለስልጣን ምክትል ዋና ዳይሬክተርና በተባበሩት መንግስታት ድርጅት የእጽዋት ኮንቬንሽን የኢትዮጵያ ቋሚ ተወካይ ናቸው። እንግዳችን ስለመጡ ለጊዜዎትም ስለሚሰጡን ማብራሪያም እናመሰግናለን። ወደ ቀዳሚው ጥያቄ ልለፍና ቀደም ሲል በተከታተልነው ዘገባ በተለይ ህገወጥ የዘር ዝውውርን ጨምሮ የተለያዩ ከዘር ጥራት ጋር ተያይዞ የሚያጋጥሙ ችግሮች አሉና የዘር ጥራትን በማረጋገጥ በኩል እያጋጠሙ ያሉ ችግሮች ምንድን ናቸው?
መልካም፣ በጣም አመሰግናለሁ። እንግዲህ የዘር ጥራት ያው ዝም ብሎ የሚረጋገጥ ነገር አይደለም። በዓለም አቀፍ ደረጃም ልምዶች አሉ። ለምሳሌ በዓለም አቀፍ የላቦራቶሪዎች የ testing association ISTA የሚባል International Seed Testing Association አለ። የኛ የኢትዮጵያ ግብርና ባለስልጣን ላቦራቶሪ የዚህ ዓለም አቀፍ ላቦራቶሪ አባል ነው። አባል እንደመሆኑ መጠን ከውጭ ሀገር የሚገባ የአትክልት፣ የፍራፍሬ፣ የማንኛውም አይነት ዝርያ በየትኛውም አጋጣሚ ሲመጣ germination percentage ኡ፣ ብቅለቱ ወይንም ጥራቱ ተረጋግጦ ነው የሚገባው።
እኛም ሀገር ውስጥ ያለው እንደዚሁ፣ በሀገር ውስጥ ያለው ከክልል ክልል የሚሄደው እንደዚሁ ተረጋግጦ ነው የሚገባው። ተቋማችን ደግሞ በአጋጣሚ ሆኖ አዲስ ተቋም እንደመሆኑ መጠን በኢትዮጵያ ውስጥ ካሉ ተቋማት አንዱ ዲጂታል የሆነ ተቋም ነው። ወደ 38 አገልግሎቶቻችን ዲጂታል ናቸው። ሁሉንም መረጃዎቻችንን ዲጂታል በሆነ አግባብ ነው የምንመራው። አገልግሎቶቻችን ዲጂታል ሆነዋል። እንደውም በአፍሪካ 18 ሀገራት የ e-phyto አገልግሎት ይሰጣሉ። Electronic phytosanitary certificate ማለት ነው። 15ቱ substandard ናቸው። ያን ያክል በዓለም አቀፍ ደረጃ ሲታዩ ያን ያክል ጠንካራ አይደሉም። የኢትዮጵያ ግን ካሉት ሶስት ምርጦች የ e-phyto system ውስጥ ነው አሁን በአዲስ develop እያደረግን ያለ ነው። በዚህ ምክንያት ዘርን በተመለከተ ጥራቱን አረጋግጠን፣ ብቅለቱን አረጋግጠን፣ በአጠቃላይ ብቁ መሆኑ ሲረጋገጥ ነው ወደ ሁሉም ክልል፣ ወደ ሁሉም አርሶ አደር በግለሰብ ደረጃ ይሁን በ commercial እርሻ ደረጃ ጥራቱ ተረጋግጦ ነው የሚሄደው። ይህንን ለማድረግ ኢንስፔክተሮች አሉን። የዓለም አቀፍ ልምድ አለ። በተለይ ደግሞ በተባበሩት መንግስታት ድርጅት ስር ISPM 38 የሚባል International Sanitary and Phytosanitary Measures አንቀጽ 38 የዘር ዝውውር ከማንኛውም በሽታ፣ ከማንኛውም pathogen፣ ከማንኛውም ተባይ ነፃ መሆኑን ነው የሚያሳይ መሆን አለበት። ስለዚህ የኢትዮጵያ ግብርና ባለስልጣን አሁን ሳይንሳዊ ስራዎች ነው መስራት የሚችለው። ይህን ካልሰራ ኢትዮጵያ በ186 አገር የኮንቬንሽኑ አባል ናት። በ186 አገር መነገድ የምንችለው ጥራቱ፣ ደህንነቱ የተረጋገጠ ሲሆን ነው። ለዚህ ከ108 ዓመት በኋላ ነው ኢትዮጵያ አሁን ባለው ሁኔታ የዚህ የ e-phyto ባለቤት የሆነችው። ምናልባት እንግዲህ ለውጡ ከፈጠራቸው ተቋማት አንዱ ለጥራት ትኩረት በመሰጠቱ ክቡር ጠቅላይ ሚኒስትራችን አንዱ ትልቅ ለውጥ ለለውጡ ትኩረት ከሰጡት እንደዚህ የተበታተነ የ regulatory ተቋማትን በአንድ ተሰብስቦ ጥራትን በተገቢ ሁኔታ መዝኖ በዓለም አቀፍ ደረጃ ተወዳዳሪ የሆነች ሀገር እንድትሆን የሚያስችል ነው። አሁን ባለው ሁኔታ እንኳ በቅርብ ሰምታችሁ ከሆነ Xylella የሚባል ችግር በተክል ላይ ተከስቶ እሱን አረጋግጠን molecular test ሰርተን ለአውሮፓ ህብረትም ለተባበሩት መንግስታት ድርጅትን በማቅረባችን የአገራችን የ cutting እርሻዎች ኤክስፖርት ምንም ችግር ሳይገጥመው እየሄደ ነው። በተመሳሳይ አሁን false codling moth የሚባል አበባ ላይ እንደዚሁ ችግር ገጥሞን ለዚህ ፕሮቶኮል አዘጋጅተን ችግሮችን ፈተን አሁን ባለው ሁኔታ የ systems approach የሚባል ለአውሮፓ ህብረት አቅርበን በአካልም ጭምር ቤልጅየም ብራሰልስ ተገኝተን defend አድርገን ጭምር ነው አሁን የሀገሪቱ ንግድ እየሄደ ያለው። ስለዚህ የሀገሪቱ ንግድ እንደዚህ እንደ በፊቱ ዝም ብሎ በዘልማድ አሁን መስራት አንችልም። አሁን መስራት የምንችለው የ climate change አለ። በዚህ ምክንያት የሚመጣ ተባይ አለ፣ disease አለ፣ pathogen አለ። ይሄንን ተከትሎ ደግሞ የአምራች እና የተቀባይ ሀገሮች requirement አለ። ያንን requirement ለማሟላት ደግሞ ከሆነ በተለይ አሁን ቅርብ ጊዜ የአውሮፓ ህብረት ማአት አይነት ህጎች አሉ። ያንን defend የሚያደርግ ተገቢ የሆነ ስርዓት ነው regulatory እየሰራ ያለው። ስለዚህ በዘር ጉዳይ ላይ ዲጂታል የሆነ system ዘርግተናል። ወደ አገር ውስጥ የሚገባውን እንቆጣጠራለን፣ ወደ ውጭ የሚሄደውን እንቆጣጠራለን። Import permit ስናስገባ በጥንቃቄ ነው፣ ወደ ውጭም ስንልክ እንደዛው በጥንቃቄ ነው። ስለዚህ ይህን መሰረት አድርገን በአጠቃላይ የኢትዮጵያን agricultural ecosystem ወይም የግብርና ስርዓቱን traceable የሆነ፣ ታማኝ የሆነ፣ ዱካው የሚታወቅ፣ ለላክነው ምርት ምንነቱ የሚታወቅ ነው ሆነን እየሰራን ያለ ነው። በዚህ ምክንያት አሁን በአበባም ላይ፣ በሰሊጥም ላይ፣ በጥራጥሬም ላይ፣ በቦሎቄም ላይ፣ በሌሎችም ላይ ያለው አጠቃላይ import export system ኣችን ከችግር ነፃ እንዲሆን ነው እየሰራን ያለ ነው። በአጠቃላይ ግብርና ባለስልጣኑ በአሁኑ ሰዓት ችግሮች ቅድም ዋና ዳይሬክተሩ እንዳስቀመጡት አሁን አንዳንድ ጊዜ በአየር መንገድ ተገቢ ያልሆኑ ዘሮች ሰዎች በኪስ ይዘው ይገባሉ። ይሄ በጣም ትክክል አይደለም። በዚህ በጣም serious የሆነ እርምጃ ነው የምንወስደው። በሁለተኛ ደረጃ በፖስታ ቤት ሌላ material አስመስለው ሰዎች የሚያቀርቡበት አጋጣሚ አለ። ይሄ ከኢትዮጵያ ፖስታ አገልግሎት ድርጅትና ከኢትዮጵያ አየር መንገድ ጋር እንዲሁም ከኢትዮጵያ custom ጋር በተገቢ ሁኔታ ስራዎችን እየሰራን ነው። ምክንያቱም ይሄ ተቋም የ biosecurity ተቋም ነው። ማንኛውም ነገር ወደ ሀገራችን ከገባ በትክክል ሳይንሳዊ ሂደቱን ተከትሎ ካልገባ የግብርና system ኣችንን ያዛባል። ኢትዮጵያ ደግሞ ከፍተኛ የሆነ የ biodiversity አቅም ያላት ሀገር ናት። በአፍሪካ አንድ ሶስተኛው ከዛ በላይ የሚሆነው የአፍሪካ biodiversity ያለው እዛ ሀገር ነው። ስለዚህ ጥንቃቄ ባለው ሁኔታ የሀገራችንንም ሀብት የመጠበቅ፣ ecosystem ኡንም የመጠበቅ እና አገራችንን ደግሞ በዓለም አቀፍ ደረጃ ተወዳዳሪ አገር እንድትሆን የማድረግ ስራ ነው እየሰራን ያለ ነው።
የኢትዮጵያ ግብርና ባለስልጣን በዚህ በኩል እንደ አዲስነቱ ሳይሆን ምናልባትም አሁን እየሰራ ያለው ነገር በጣም ከፍ ያለ ስራ ነው። በዚህ ይህንን ስራ አጠናክረን እንቀጥላለን። ምናልባት በዚህ አጋጣሚ መልእክት ማስተላለፍ የምፈልገው ባለሀብቶች ወይንም ደግሞ ግለሰቦች ወደ አገር ውስጥ ዘር በሚያስገቡ ሰዓት የ phytosanitary ስርዓቱን ሳይጠብቅ ወደ አገር ውስጥ እንዳያስገቡ፣ ከኛም ደግሞ የሚወጣው እንደዛው የሌላውን ዓለም መበከል ስለሌለበት በዚህ ስርዓት ውስጥ ብቻ እንዲሄድ ነው እና ይህን ስራ ነው እየሰራን ያለ ነው።
መልካም። ዶክተር ወንዳለ ሀብታሙ የኢትዮጵያ ግብርና ባለስልጣን ምክትል ዋና ዳይሬክተርና በተመድ የእጽዋት ኮንቬንሽን የኢትዮጵያ ቋሚ ተወካይ ለሰጡ መረጃ ከልብ እናመሰግናለን።
አመሰግናለሁ።
መልካም ቀን።
መልካም ቀን።
ዜና ኢትዮጵያ ይቀጥላል ተመልካቾቻችን። አሁን ደግሞ ሪፖርተሮቻችን በቀጥታ መስመር እየገቡ ተጨማሪ መረጃ ወደሚሰጡባቸው ጉዳዮች ነው የምንሻገረው። የአባይ ወንዝ ተጋሪ ሀገራት የሚኒስትሮች ምክር ቤት ስብሰባ በአዲስ አበባ እየተካሄደ ነው። ስብሰባው የአባይን ወንዝ በትብብር ለመጠቀም ምክክር የሚደረግበት ነው። በስብሰባው 10 የናይል ተፋሰስ ሀገራት ሚኒስትሮችና ባለድርሻ አካላት ተገኝተዋል። በዚህ ስብሰባ የየሀገራቱ ተወካዮች በቀጠናው ትብብር እንዲደረግም እንዲያድግም ጠይቀዋል። ንግግር ያደረጉት የውሃና ኤነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ ሀገራቱ የጋራ ልማትን መሰረት ያደረገ ምክክርና ውሳኔ እንዲያሳልፉ ጥሪ አቅርበዋል። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ የሚሰጠን ሪፖርተራችን አዝመራው ሞሴ በቀጥታ መስመር ላይ ነው የሚገኘው። አዝመራው እንደምን ውለሃል? ቀደም ሲል በዚህ ጉዳይ ላይ ተገናኝተን ነበረ። ውይይቱ አሁንም እንደቀጠለ እንደሆነ ይታወቃልና ምን ምን ውሳኔዎች ይጠበቃሉ ከዚህ ውይይት? አጠቃላይ የተነሱ ሀሳቦችንም ጨምረህ ንገረን።
አመሰግናለሁ። እንግዲህ ነገ የአባይ ቀን ይከበራል። ለ19ኛ ጊዜ ማለት ነው። በኢትዮጵያ ደረጃ ነው በኢትዮጵያ ነው የሚከበረው ለ19ኛ ጊዜ። እንግዲህ በዚህ የአባይ ተፋሰስ የሚኒስትሮች ምክር ቤት 11 አባል ሀገራቱ ዛሬ ተገኝተው አዲስ አበባ እየመከሩ ነው። በዋናነት በዚህ ምክክር ላይ የሚጠበቀው ነገር አንደኛው የተፋሰሱ ሀገራት ከዚህ በፊት የተነጋገሩባቸውና አጀንዳ እንዲሆኑ ከዛም ውሳኔ የተሰጠባቸው ለትግበራ እንዲውሉ የተመረጡ ጉዳዮች ነበሩ። እነሱ በምክክር ሂደት በቴክኒክ ኮሚቴ ሲታዩ የነበሩ ነበሩ። እነሱ ምን ደረሱ የሚለውን አንደኛ ጉዳይ የዛሬው የሚኒስትሮች ውይይት ይመለከታል። ሁለተኛ ነገር ደግሞ የናይል ተፋሰስ የ agreement አለ፣ cooperative agreement እሱ agreement በተለያዩ ሀገራት መጽደቁ ይታወቃል። በስድስት ሀገራት ጸድቆ ሕግ መሆኑ ይታወቃል። ይቅርታ መብራት ጠፍቷል እዚህ አዳራሽ ውስጥ። እንግዲህ ይሄ የጸደቀው ሕግ ሌሎች አራት ሀገራት ያላጸደቁት አሉ። እነሱም እንዲያጸድቁትና ሕግ ሆኗል። ነገር ግን ሁሉም ሀገራት እኩል አጽድቀውት ወደ ስራ እንዲገባ እና ኮሚሽን የሚቋቋም አለ። ያ ኮሚሽን ተቋም ሆኖ እንዲወጣ አንዱ ምክክር የሚደረግበት ጉዳይ ነው። ሌላው ደግሞ ትብብርን ማሳደግ በሚቻልበት ሁኔታ ላይ የሚመክር ነው። እንደሚታወቀው የናይል ተጋሪ ሀገራት 11ዱ በዋናነት አንዱ አባል ስለሆነች 10ሩ ሀገራት ማለት ነው የጋራ አቋም የላቸውም እስካሁን። በተለይ ዲሞክራቲክ ኮንጎ፣ ኬንያ፣ ግብጽና ሱዳን የተለየ አቋም ነው ያላቸው ከቀሪዎቹ ስድስት ሀገራት። ስለዚህ ወደ አንድ ወደሚያስማማ አቋም የሚመጡበትን አካሄድ እንዲተገብሩ ዛሬም በሚኒስትሩ በኢንጂነር ሀብታሙ ኢተፋ በዶክተር ኢንጂነር ሀብታሙ ኢተፋ በኩል ጥሪ ቀርቧል ማለት ነው። ኢትዮጵያ በትብብር ታምናለች። አንድ ወንዝ፣ አንድ አካባቢና አንድ ሀገር የሚለውን መርህ ተከትላ ራዕዩን የምታሳካ ሀገር እንድትሆን ይፈለጋልና ኢትዮጵያ ያንን ስለምታምን ሁሉም ሀገራት በዚህ ረገድ ሊሰሩ እንደሚገባ ጥሪ አቅርበዋል። ኢትዮጵያ ግን ለሁሉም ነገር ተባባሪ መሆኗንና በጋራ ምንም እንኳን ከ80% በላይ የወንዙን ፍሰት ኢትዮጵያ የምታመነጭ ቢሆንም አሁንም ግን ከሌሎች ሀገሮች ጋር ተባብራ መልማትን መርኋ አድርጋ እንደምትቀጥል ነው ሚኒስትሩ ያነሱት። ነገር ግን ቅድም እንዳልኩት የተለየ አቋም ያላቸው ሀገሮች አሉና በተለይ ግብጽ በዛሬው አቋሟ ምንድን ነው ያለችው? ይሄ የ agreement ስምምነቱና ጸድቆ ወደ ትግበራ የገባው የ Cooperative Framework Agreement የሚባለው እሱ በስድስት ሀገራት መጽደቁና ትግበራ መሆኑ እነሱን ከንክኗቸዋል እና እነዚህ ሀገራት ምን እንዳሰቡ አናቅም፣ ስለዚህ ዞር ብሎ ሊያዩ ይገባል የሚል አይነት መልእክት ነው ያስተላለፉ። ኢትዮጵያ በዚህ አጋጣሚ የህዳሴውን ግድብ እንድታዩና የኢትዮጵያን ጥረትና ፍላጎት እንድትረዱ ሲሉም ነው ሚኒስትሩ የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ ጥሪ ያቀረቡት። ይህ ጉባኤ እንግዲህ ዛሬ ቀጥሎ ነገ ደግሞ የአባይ ቀን 19ኛው የአባይ ቀን በሳይንስ ሙዚየም በተለያዩ በኤግዚቢሽን እና በተለያዩ ውይይቶች እንደሚከበር ነው የሚጠበቀው። ማህሌት፣
አመሰግናለሁ አዝመራው ለመረጃ። ጥሩ ቀን ይሁንልህ።
የሪፖርተሮቻችን የቀጥታ መረጃዎች አሁንም እንደቀጠሉ ናቸው። የኢሚግሬሽንና የዜግነት አገልግሎት አዲስ የኢፓስፖርት አገልግሎቱን ይፋ አድርጓል።
አዲሱ ኢፓስፖርት ኢትዮጵያ ከዚህ ቀደም ላለፉት 125 ዓመታት ትጠቀምበት የነበረውን ፓስፖርት ወደ ዘመኑ የመጨረሻ ቴክኖሎጂ ያሸጋገረ መሆኑን ነው የተነገረው። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ሪፖርተራችን ሳምሶን በላይ በቀጥታ መስመራችን ላይ ነው የሚገኘው። ሳምሶን እንደምን ውለሃል? ይሄ አዲስ የኢፓስፖርት አገልግሎት ከዚህ ቀደም ከነበረው ፓስፖርት ምን የተለየ ነገር አለው? አጠቃላይ ፓስፖርቱ ለተጠቃሚው በፍጥነትና በበቂ ሁኔታ እንዲዳረስስ ተቋሙ በምን መልክ እየሰራ ነው?
እሺ፣ እጅግ አድርጌ አመሰግናለሁ ግዛቸው። እንግዲህ ፓስፖርቱ እንደ አዲስ የታተመ ከመሆኑ ጋር ተያይዞ ከዚህ ቀደም የነበረው በ manual ይሰራ የነበረውን ፓስፖርት ነው እንግዲህ አሁን በዲጂታል በሆነ እጅግ በዘመናዊ መንገድ ሰርቶ ለተጠቃሚው ለማቅረብ የተቻለው። እንግዲህ በዛሬው ዕለት የኢፌዴሪ ፕሬዝደንት እንዲሁም የሕዝብ ተወካዮች ምክር ቤት አፈጉባኤ፣ የፌዴሬሽን ምክር ቤት አፈጉባኤና ሌሎች ሚኒስትሮችን በተገኙበት የዚህ የኢፓስፖርት ምረቃ ስነ ስርዓት ተከናውኗል። በዚህ በሳይንስ ሙዚየም እንግዲህ ፓስፖርቱ በዋነኝነት የተነሳው ምንድነው? ሰዎች አገልግሎት ለማግኘት ወደ ተለያዩ ኤርፖርቶች ሲሄዱ አገልግሎቱን በቀልጣፋና በፍጥነት ባለው ሁኔታ እንዲያገኙ ለማድረግ ያግዛል ተብሏል። ይህም ደግሞ የሆነበት ምክንያት እንግዲህ ፓስፖርቱ ላይ በሚገኘው በቴክኖሎጂ መንገድ ሊታወቅ በሚችል ቺፕስ አማካኝነት በቀላሉ የዛን ሰው ሙሉ መረጃ በማግኘት ከዚህ በፊት የነበሩ እንግልቶችን ይቀንሳል ተብሎ ነው የታሰበው። እንግዲህ ከዚህ ባሻገርም ፓስፖርቱ እጅግ ወፈር ያለ ጥሩ ውፍረት ያለውና የጥራት ደረጃውም የተሻለ ከመሆኑ ጋር ተያይዞ ከዚህ ቀደም እንደነበረው ፓስፖርት በቀላሉ የማይበላሽ፣ የማይቆሽሽ እንደዚሁም ደግሞ ሐሰተኛ ተደርጎ እንዳይባዛም ወይንም ለ forgery ም እንዳይጋለጥ ተደርጎ የተዘጋጀ ፓስፖርት ነው። እንግዲህ ይህ አራት አይነት ፓስፖርት እንግዲህ በዛሬው ዕለት ለሕዝብ ይፋ በአጠቃላይ ተደርጓል። የኢፓስፖርት አገልግሎትን ተብሎ ይህም ማለት የዲፕሎማቲክ፣ የሰርቪስ፣ የመደበኛና የውጭ ዜጎች ፓስፖርት በሚል ማለት ነው። በነገራችን ላይ በዚሁ መድረክ ላይ የተገኙት የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ከዚህ ቀደም የነበረው ሰዎች አገልግሎቱን ለማግኘት ሲመጡ ፓስፖርት ረዥም ጊዜ የሚወስደው ነገር መሻሻል ሊገባው ይችላል የሚልም ማሳሰቢያ ሰጥቷል። ከዚሁ ጋር በተገናኘ እንግዲህ የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተርም ይህ ፓስፖርት አገልግሎት ላይ መብቃቱ ሰዎች በ10 ቀናት ውስጥ አሻራ በሰጡ በ10 ቀናት ውስጥ ፓስፖርቱን እጃቸው እንዲገባ ለማድረግ እድል ይሰጣል ብሏል። ከዚህም ባሻገር ደግሞ ከዚህ በፊት የነበረው manual የነበረው አሰራር በርካታ ቅርንጫፎችን ተከፍቶ በሀገሪቱ ላይ በስፋት መንቀሳቀስ እንዳይቻል ችግር ፈጥሮ ነበር። አሁን ግን ይሄኛው ቴክኖሎጂ መር ከመሆኑ የተነሳ በርካታ ቅርንጫፎችን ከፍቶ በርካታ ሰዎችን በአንድ ጊዜ ማገልገል የሚቻልበትን እድል የሚፈጥር ስለሆነ ይህም አግባብ ይህም ችግር ከዚህ በኋላ የሚቀረፍ ይሆናል ብሏል። ከዚህ ባለፈም በመላው ሀገሪቱ በአጠቃላይ 14 የሚሆኑ ቅርንጫፎችን ከፍቶ ለመንቀሳቀስ እንግዲህ እቅድ ላይ መሆኑን ገልጿል። ከ14 ውስጥ አራቱ በአዲስ አበባ እንደሚከፈቱም ነው የተገለጸው። እንግዲህ ከዚህ ባለፈም ሰዎች ፓስፖርቱን ሲጠቀሙ፣ ይሄኛውን አዲሱን ፓስፖርት ሲጠቀሙ ከዚህ በፊት ያወጡ ከነበሩ የግድ መጥተው መቀየር አይጠበቅባቸውም። ከዚህ በፊት የነበራቸውን መጀመሪያ ላይ ያወጡትን ፓስፖርት እንግዲህ ጊዜው እስኪያበቃ ድረስ መጠቀም የሚችሉ መሆኑ ተገልጿል። ነገር ግን ጊዜው የያዙት ፓስፖርት ካበቃ በኋላ ግን አዲሱን ፓስፖርት ይሄንን መቀየር ከፈለጉ ግን የሚሰጣቸው አዲሱ ይሄ ዲጂታል የሆነው ፓስፖርት መሆኑ ተነግሯል። ስለዚህ ከጥቂት ጊዜ በኋላ በሙሉ ከዚህ ቀደም አገልግሎት ላይ ይውል የነበረው ፓስፖርት ተቀይሮ በዚህ በዲጂታሉ ፓስፖርት እንደሚተካ ነው እንግዲህ ለማወቅ የቻልነው።
ሳምሶን ላደረስከን መረጃ ከልብ እናመሰግናለን። መልካም ቀን ይሁንልህ።
እንቀጥላለን ተመልካቾች። በኢትዮጵያ በመድኃኒትና የሕክምና ቁሳቁስ አቅርቦት ላይ በኢንቨስትመንት ለሚሰማሩ ባለሀብቶች ምቹ ሁኔታዎች እንዳሉ ተገለጸ። በአራተኛው ዓለም አቀፍ የመድኃኒት አቅራቢዎች ኮንፈረንስ በአዲስ አበባ እየተካሄደ ይገኛል። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ ሊሰጠን ሪፖርተራችን አቤል ሙሉጌታ በቀጥታ መስመር ላይ ነው የሚገኘው። አቤል፣ እንደምን ቆይተሃል? በመድረኩ ላይ በኢትዮጵያ ያለው የመድኃኒት አቅርቦት አገልግሎት እንዴት ይገለጻል? ምን ደረጃ ላይ ደርሷል ተባለ? በዘርፉ ለመሰማራት ደግሞ ምን አይነት አመቺ ነገሮች አሉ ለኢንቨስተሮች?
በጣም አመሰግናለሁ ማህሌት። እንግዲህ ቀደም ብለሽ እንዳነሳሽው የኢትዮጵያ መድኃኒት አቅራቢዎች አገልግሎት ላለፉት 70 ዓመታት ኢትዮጵያን ሲያገለግል የቆየ ተቋም ነውና በተለይም በተለያዩ የሀገሪቱ አካባቢዎች ላሉ የጤና ተቋማት መድኃኒቶች ተደራሽ እንዲሆኑ፣ የኢትዮጵያ ዜጎችም ጤናቸው እንዲጠበቅ በማድረግ ሂደት ውስጥ ጉልህ ሚናን የተወጣ ተቋም ነው ማለት ነው። እንግዲህ በዚህ ተቋም አገልግሎት ውስጥ በርካታ የጤና ተቋማት መድኃኒቶችን ይረከባሉ። መድኃኒቶችን ማጓጓዝ፣ ዘመናዊ ቴክኖሎጂዎችንም ጭምር የመጠቀም ኃላፊነት ያለበት ተቋም ነውና በዚህ ሂደት ውስጥ እንግዲህ ሰፋፊ ስራዎችን ሲያከናውን ቆይቷል ማለት ነው። ነገር ግን አሁን ላይ በዘርፉ መሰማራት ለሚፈልጉ የሀገር ውስጥም ሆነ የውጭ የዘርፉ ላይ መሰማራት የሚፈልጉ ተቋማትና ባለሀብቶችን እንደዚሁ የበለጠ ማበረታታት የሚችል ኢትዮጵያ ውስጥ ያለ የኢንቨስትመንት እድሎች በሰፊ መኖራቸው እንደዚህ ተገልጿል ማለት ነው። እንግዲህ መድኃኒትን ከማምረት ጋር ተያይዞ አንዱ መሰረታዊ ጉዳይ የአየር ሁኔታም እንደዚሁ አስፈላጊ እንደሆነ ይነሳልና ኢትዮጵያ ውስጥ ያለው የአየር ሁኔታ ጠባይ ደግሞ ለዚህ በጣም ምቹ መሆኑ እንደዚሁ ተገልጿል ማለት ነው። ከዛም ባለፈ ደግሞ የኢንቨስት ለማድረግ ለሚፈልጉ ተቋማት በተለይም ለሀገር ውስጥ ተቋማት እስከ 70% ብድር ማመቻቸት የሚቻልበት እድል መኖሩ እንደዚሁ ተገልጿል። ከዛም ባለፈ ደግሞ የውጭ ባለሀብቶች ከሆኑ ደግሞ እስከ 50% ድረስ ብድር የሚመቻችበት እድል መኖሩም እንደዚሁ ተነስቷል ማለት ነው። በዚህ ሂደት ውስጥ ኢትዮጵያ ውስጥ ያለውን የኢንቨስትመንት እድል መጠቀም ለሚፈልጉ ተቋማት ደግሞ ሰፋፊ ተግባራቶችን መንግስትም እያከናወነ ነው። በቅርቡ ማሻሻያ የተደረገበት የማክሮ ኢኮኖሚ ፖሊሲም እንደዚሁ ለዚህ ዘርፍ ትልቅ አስተዋጽኦ እያበረከተ እንዳለ ተነስቷል። እንደ አንድም እድል የሚወሰድ መሆኑ የተመላከተበት መድረክ ነበር ማለት ነው። በዚህ ተግባራት ውስጥ ለሚሰማሩ በተለይም የውጭ ምንዛሬን በማግኘት ሂደት ውስጥ የነበሩ ውስንነቶች አሁን ላይ በእጅጉ እየተቀረፈ መምጣቱ እንደዚሁ ተገልጿል። በቀጣይ ደግሞ በተለይም በተለያዩ ቦታዎች ላይ ተደራሽ ለመሆንም ሰፋፊ ተግባራቶች እየተከናወኑ ነው። ዛሬ ደግሞ በክልል ለሚገኙ መድኃኒት አቅራቢዎችም እንደዚሁ የተሽከርካሪ የሚሰጥበት ነው። እነዚህ ደግሞ ዘመናዊ ቴክኖሎጂዎች መድኃኒቶችን ወደ ቦታቸው ለማድረስም እድል እንዳለው ተመላክቷል።
እናመሰግናለን አቤል ለመረጃ፣ ጥሩ ቀን ይሁንልህ። እንቀጥላለን ተመልካቾች፣ አሁንም አብራችሁን ሁኑ።
ሂሳብ 2800። ከ1,000 ብር በላይ ከሆነማ እኔ የምከፍለው። ሽልማት አለው እኮ። አስበሽዋል ግን ሽልማቱ ቢደርስ?
ካርዶ ያሸልሞታል። ከ1,000 ብር ጀምሮ በኢትዮጵያ ንግድ ባንክ የ POS ማሽኖች ክፍያ ሲፈጽሙ የ10,000 ብር ሽልማት እንደሚያገኙ ያውቃሉ? እያንዳንዱ ግብይቶ ወደ ሽልማት ያደርሶታል። በኢትዮጵያ ንግድ ባንክ የ POS ማሽኖች ክፍያ ለሚፈጽሙ 315 ባለዕድለኞች ለእያንዳንዳቸው የ10,000 ብር ሽልማት የተዘጋጀ ሲሆን ባለዕድለኞቹም ሽልማታቸውን በመውሰድ ላይ ይገኛሉ። ይፍጠኑ! ቀጣዩ ባለዕድል ለመሆን እስከ የካቲት 16 2017 ዓ.ም በባንካችን ካርዶችና POS ኦች ይገበያዩ፣ ይሸለሙ። ደንብና ግዴታዎች ተፈጻሚነት አላቸው። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። ሲጀምሩ አብረኖ ነበር። በአፍላ ጥረት ጊዜው ከጎኖ ቆመናል። የሥራ ፍሬውን እስኪሰበስቡ የቢዝነስ ህልሞን እውን እስኪሆን አብረኖ ዘልቀናል። ከ100 ዓመት በላይ ሁነኛ የፋይናንስ አጋር ሆነን ተጉዘናል። ባንካችን ህልምን ወደ ስኬት፣ ጥረትን ወደ ውጤት የሚቀይር የእድገት አንቀሳቃሽ፣ የመጪው ዘመን የልማት ቀያሽ ሆኖ ይሰራል። እድገት ፈላጊ ዘመናዊ ገበሬ፣ ራዕይ ያለው ባለ ኢንዱስትሪ፣ ሀሳብ ያለው ስራ ፈጣሪ ከሆኑ የሀገራችን ኢኮኖሚያዊ ልማት እንዲረጋገጥ የፋይናንስ አጋዥ ሆኖ ከፊቱ አለ። ከአነስተኛ ኢንተርፕራይዞች እስከ ግዙፍ ፕሮጀክቶች ዋና አጋር የሆነ፣ በዘመናዊ ግብርናና በማኑፋክቸሪንግ ኢንቨስትመንት ዘርፍ ለሚሰማሩ ደንበኞች ትናንትን በአጋርነት የቆመ፣ ነገን የበለጠ ለማገልገል የተዘጋጀ፣ በርካቶች ሀብት ንብረት እንዲያፈሩ፣ የስራ ዕድል እንዲፈጥሩ፣ ለሀገር ኢኮኖሚያዊ ልማት እንዲያበረክቱ ዋና የፋይናንስ አጋር የሆነው የኢትዮጵያ ልማት ባንክ በተለያዩ ኢንቨስትመንት መስኮች ለሚሰማሩ ሁነኛ የልማት አጋር ከባንካችን ጋር በትውልድ ቅብብሎሽ የዘለቁ የልማት አጋሮቻችን ለልማታዊ ሚናችን ስለ ንቁ አጋርነታችን ይመሰክራሉ። የኢትዮጵያ ልማት ባንክ የልማት አጋሮ።
የመንግስትን የሰላም ጥሪ ተቀብለው ወደ ህብረተሰቡ ለተቀላቀሉ የቀድሞ የኦሮሞ ነጻነት ሰራዊት አመራሮች ኃላፊነት ተሰጠ። የመንግስትን የሰላም ጥሪ ተቀብለው ወደ ህብረተሰቡ ለተቀላቀሉ የቀድሞ የኦሮሞ ነጻነት ሰራዊት አመራሮች በኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ኃላፊነት ተሰጥቷል። በዚህ መሰረት አቶ ያደሳ ነጋሳ በቢሮ ኃላፊ ማዕከል ማዕረግ የኦሮሚያ ክልል ርዕሰ መስተዳድር የደህንነት አማካሪ፣ አቶ ኦሮሚያ ረቡማ ተሰማ የኦሮሚያ ጠቅላይ አቃቤ ሕግ ምክትል ኃላፊ፣ አቶ ቶሌራ ረጋሳ የኦሮሚያ አስተዳደርና ጸጥታ ቢሮ ምክትል ኃላፊ ሆነው ተሹመዋል።
ወደ ሌሎች ዜናዎቻችን እናልፋለን። ኢትዮጵያ የነበራትን የባህር በር ባለቤትነት በውስጥና በውጭ ኃይሎች ሴራ ተነጥቃለች። የባህር በር ተደራሽ ለመሆን የምትሻው ኢትዮጵያ ይህን በሰላማዊ መንገድ እውን የማድረግ ፍላጎትም አላት። ይህንን ለማድረግ ደግሞ ከአሁኑ አሊያም ከመጪው ትውልድ የሚጠበቅ ሀገራዊ አደራ እንደሆነ ይገለጻል። ሰይፉ ገብረ ጻድቅ ዝርዝር አለው።
2250 ኪሎ ሜትር የሚሸፍነው የቀይ ባህር መተላለፊያ ለሜዲትራኒያን ባህርና ህንድ ውቅያኖስም ቁልፍ የውሃ መስመር ነው። 10% የሚሆነው የዓለም የንግድ መተላለፊያ የሆነው ቀይ ባህር በነዳጅና በከበሩ ማዕድናት የበለጸገ ሲሆን የምጣኔ ሀብት የደም ስር ሲሉም ይገልጹታል። አሜሪካና ቻይናን ጨምሮ ከ10 በላይ ሀገራት በባህሩ ዳርቻ የጦር ሰፈር መስርተዋል። ዋነኛ ዓላማቸውም ጂኦፖለቲካዊ ጠቀሜታው የላቀ በሆነው በዚህ ቁልፍ ቦታ የሀገራቸውን ጥቅም ማስጠበቅ ነው።
የገልፍ ሀገሮች interest በአፍሪካ ቀንድ ሀገሮች ላይ ከጊዜ ወደ ጊዜ የጠነከረ መጣ። የትልልቆች ሀገሮች እዚያ አካባቢ ያሳዩት ፉክክር ነው። በዚህ ውስጥ ነው እንግዲህ እኛ ያለን።
ኢትዮጵያ ከ3 አስርተ ዓመታት በፊት የዚህ የባህር መስመር ተጠቃሚ የነበረች ቢሆንም ይህን መብቷን በውስጥና በውጭ ኃይሎች ሴራ ተነጥቃለች። ዛሬ እንደ ጥንቱ የምጽዋና የአሰብ ወደቦች የእሷ ባለመሆናቸው ኢትዮጵያ የባህር በር አልባ ሀገር ሆናለች። ኢትዮጵያ ቀይ ባህርን በሰላማዊ መንገድ የመጠቀም መብት አላት ያሉት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ አሊያም በመጪው ጊዜ መሳካቱን አይቀሬ ብለውታል።
ኢትዮጵያ የማይናወጥ ብሔራዊ ጥቅም አላት። ዓለም ዛሬ ይስማ። የቀይ ባህር access ሰላማዊ በሆነ መንገድ ኢትዮጵያ ያስፈልጋታል። በዚህ ጉዳይ አመሰግናለሁ። በዚህ ጉዳይ shy የምናደርግ የምንደብቅ ይመስለው ካለ ተሳስቷል። በጦርነት አንፈልግም፣ በኃይል አንፈልግም። በቂ resource ነው። በማንኛውም ሕግ በማንኛውም የሀገር ልምምድ ኢትዮጵያ ይገባታል። ብዙዎች እኮ ነውር ነው ይላሉ። 120 ሚሊዮን ሕዝብ መቆለፍ ነውር ነው ይላሉ። አንዳንድ የተገዙ ኢትዮጵያውያን ባይገባቸውም ወይ እኛ ወይ ልጆቻችን ያሳኩታል። ጥርጣሬ የለውም። ይሄ እውነት ስለሆነና logical ነገር ስለሆነ።
ኢትዮጵያን ያገለለውንና የተለያዩ ሀገራትን ያቀፈውን የቀይ ባህር ፎረም የመሰረቱት አካባቢውን የራሳቸው ጥቅም ማስፈጸሚያ ለማድረግ መሆኑ ግልጽ ነው። ቀይ ባህር ኢትዮጵያውያን የሕይወትና የአካል መስዋዕትነት የከፈሉበት መሆኑን የታሪክ ድርሳናት ያስታውሱናል። የተባበሩት መንግስታት ድርጅት ትንበያ እንደሚያሳየው በፈረንጆቹ 2050 በቀይ ባህር ዙሪያ ያለው የህዝብ ብዛት ከ340 ሚሊዮን እንደሚልቅና ከዚህ ውስጥ ግማሽ ያህሉ የኢትዮጵያ ህዝብ እንደሚሆን ይጠበቃል። ለዚህ ነው ኢትዮጵያ የባህር በር አልባ ሀገር ሆና ትቀጥል የሚለው ፍትሐዊነት የጎደለው አካሄድ ነው የሚባለው።
ፀሐይ 2 አውሮፕላን የመጀመሪያ የሙከራ በረራዋን በስኬት አጠናቀቀች። አውሮፕላኗ በአየር ኃይል 89ኛ ዓመት የምስረታ በዓል ላይ መተዋወቋ ይታወሳል። አውሮፕላኗ ዓለም የደረሰበትን የአውሮፕላን ቴክኖሎጂ ታጠቀች። የበረራ አቅሟም አስተማማኝና ተቋሙ ለያዘው የወደፊት ራዕይ ጉልህ አስተዋጽኦ የምታደርግ መሆኑ ተገልጿል። ዝርዝሩን ህይወት አበበ ታቀርበዋለች።
ፀሐይ 2 አውሮፕላን የመጀመሪያ የሙከራ በረራዋን በስኬት አጠናቃለች። በኢፌዴሪ የአየር ኃይል ውስጥ የተሰራችው ፀሐይ 2 የስልጠና አውሮፕላን የመጀመሪያ የሙከራ በረራዋን በስኬት ማከናወን መቻሏን ነው የአየር ኃይል ምክትል አዛዥ ለአቪዬሽን ከባድ ጥገና ማዕከል ኮሎኔል መሰረት ጌታቸው የገለጹት። ፀሐይ 2 አውሮፕላን ለበረራ ማሰልጠኛና ለሌሎች አገልግሎት መዋል የምትችል መሆኑን ያስታወቁት ኮሎኔል መሰረት ጌታቸው የተሰጣትን ግዳጅ በብቃት መፈጸም የሚያስችላትን የዘመኑን የአቪዬሽን ቴክኖሎጂ መታጠቋንም አብራርተዋል።
ፀሐይ 2 የመጀመሪያውን የ test በረራ፣ የመጀመሪያውን የሙከራ በረራ፣ የመጀመሪያውን የፍተሻ በረራ በስኬት አጠናቃ ወደ መሬት ተመልሳለች። በፍተሻው ወቅት ማየት የሚገባንን parameter ኦች በሙሉ ፈትሸን ያረጋገጥንበት፣ የምንፈልገውን ውጤት ያገኘንበት ነው። 12 አውሮፕላኖችን በተመሳሳይ ጊዜ ማምረትና መገንባት የሚያስችለውን ፋብሪካ የማሟላትና ወደ ስራ የማስገባት ነው። ወደ ስራ ካስገባን በኋላ የመጀመሪያ ጉዳይ የሚሆነው ከምርቱ ጋር ተያይዞ ያሉትን የ certification ጉዳዮች፣ የ quality management ጉዳዮች፣ የ maintenance control ጉዳዮችን እነዛን መመለስ ነው።
የአውሮፕላኗ ስኬታማ የሙከራ በረራ አየር ኃይሉ የደረሰበትን የከፍታ ጉዞ ጠቋሚ ነው ያሉት ምክትል አዛዡ በቀጣይነትም ወደ ምርት ሂደት ለመሸጋገር ፋብሪካውን የማደራጀት፣ የመፈተሽ፣ እቃዎችን የማሟላትና የሙያተኞችን አቅም የማጎልበት ስራዎች በመከናወን ላይ መሆናቸውንም ተናግረዋል።
ለአውሮፕላኑ የሚበቃ በቂ ፋብሪካ የማደራጀት፣ ያሉትን ፋብሪካዎች ለዛ እንደሚመቹ የማድረግና ቀጥሎም ደግሞ የሚመጣውን ፍላጎት ታሳቢ ያደረገ አውሮፕላኑን ለማምረት በሙሉ አቅም ለማምረት ምናልባትም በ12 ሊሆን ይችላል የምንጀምረው፣ ምናልባትም በ24 አውሮፕላኖች ሊሆን ይችላል ምርቱን የምንጀምረው። በአጭሩ ግን ወደ ምርት ሂደት የመግባት ስራ ነው ቀጥሎ ይመጣ። ስለዚህ ለምርት ሂደቱ የሚመጥን ፋብሪካውን የማደራጀት፣ የፍተሻ እቃዎችን የማሟላት፣ ሙያተኛን የማሟላት፣ facility ን የማሟላት፣ scale up የማድረግ ስራ ነው። ይሄ ስራም በደንብ በእቅድ ተይዞ ሲሰራበት የቆየ ነው። ስለሆነም የፍተሻው ስራ ስለተጠናቀቀ አሁን officially ቀጥሎ የሚመጣው ግን serial production ነው። የመጀመሪያ ምርት production ነው።
የትራንስፖርት አውሮፕላን ስኳድሮን አዛዥና እንዲሁም የፀሐይ 2 የሙከራ በረራን በስኬት ያካሄዱት ሻለቃ ፍቃዱ ደምሴ በበኩላቸው አውሮፕላኗ ዓለም የደረሰበት የአውሮፕላን ቴክኖሎጂን የታጠቀች፣ የበረራ አቅሟም አስተማማኝና ተቋሙ ለያዘው የወደፊት ራዕይ ጉልህ አስተዋጽኦ የምታበረክት መሆኗን ገልጸዋል።
የመጀመሪያውን በረራ ያደረግነው በጣም በሚገርም ሁኔታ አውሮፕላኗ performance ሷ የተሻለና Air Force ን በሚመጥን መልኩ እዚህ ኢትዮጵያ ውስጥ በመገጣጠሟ ኩራት ሊሰማን ይገባል። ሁሉም ኢትዮጵያዊ ሊኮራበት የሚገባ ነገር ነው ብዬ አስባለሁ። አውሮፕላኗን ከ starting ጀምሮ እስከ takeoff ም አየር ላይም ያላት performance በጣም ዘመናዊ ከሚባሉት አሁን ዓለም በደረሰበት ደረጃ ላይ ያለችና ለቀጣይ ለአፍሪካኖች ራሱ ኩራት ሆና ለሚቀጥለው ትውልድ በጥሩ ሁኔታ አምርተን ለገበያ የምንወዳደርበት አውሮፕላን ናት ብዬ አስባለሁ።
ፀሐይ 2 አውሮፕላን በ1935 ዓ.ም በኢትዮጵያ ውስጥ ለመጀመሪያ ጊዜ የተሰራችውን ፀሐይ የተሰኘችውን አውሮፕላን ተከትላ በኢትዮጵያውያን የተሰራች ሲሆን ስያሜዋም የቀዳማዊ ኃይለሥላሴን ልጅ ልዕልት ፀሐይን በማሰብ የተሰጠ ነበር።
የውጭ ዜና። የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ ወደ ድርድሩ ጠረጴዛ ተመልሰው አስፈላጊ ተብለው የሚታወቁ ማዕድናትን ድርሻ ለአሜሪካ እንዲፈርሙ የአሜሪካ ብሔራዊ ደህንነት አማካሪ ማይክ ዋልዝ በጥብቅ አሳሰቡ። ማዕድናቱ በገንዘብ ሲመነዘሩ በብዙ መቶ ቢሊዮን ዶላሮች የሚቆጠር ዋጋ ያላቸው ናቸው ተብሏል። አለምነህ ዋሴ።
ከትናንት በስቲያ እሮብ ፕሬዚደንት ዘለንስኪ የዩናይትድ ስቴትስ አቻቸው ፕሬዚደንት ዶናልድ ትራምፕ በጦርነት ወቅት ለዩክሬን የረዳነውን ገንዘብ ይመጥናል ያሉትን የዩክሬን rare earth የተባሉ ውድ ማዕድናትን ድርሻ ዘለንስኪ እምቢኝ እንዳሉ ናቸው። የብሔራዊ ደህንነት አማካሪ ዎልዝ ይህን መግለጫ በሰጡበት ሰዓት ትናንት የዩክሬንና የራሽያ የአሜሪካ ልዩ መልእክተኛ ኬት ኬሎግ ኪየቭ ውስጥ ከዘለንስኪ ጋር ውይይታቸውን ጨርሰው ነበረ። ዎልዝ በመግለጫቸው ዘለንስኪ በዚህ ሳምንት መጀመሪያ አካባቢ ፕሬዚደንት ትራምፕን ተቀባይነት የሌለው ስድብ ከሰደቧቸው በኋላ ዋይት ሃውስ በጣም ብስጭት ላይ ነው ብለዋል። ዩክሬን ሊቲየምና ቲታኒየምን ጨምሮ ግዙፍ የሆነ የድንጋይ ከሰል፣ ጋዝ፣ ነዳጅና ዩራኒየም ክምችት አላት። ዎልዝ እንዳመለከቱት አሜሪካ የዩክሬንን ማዕድናት ኮንትራት ካገኘች በመልሱ እርዳታ ትሰጣለች ወይም እስካሁን ለዩክሬን ላደረገችው እርዳታ ወሮታ ይሆናል ብለዋል። የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ግን ለዚህ የፕሬዚደንት ዶናልድ ትራምፕ ውትወታና ጉትጎታ አገራችንን መሸጥ አልችልም ሲሉ ስግጥጥ ብለዋል። ይሁንና ዘለንስኪ በኪየቭ ከልዩ መልእክተኛ ኬሎግ ጋር ከተነጋገሩ በኋላ ከአሜሪካ ጋር የመዋለ ንዋይና የደህንነት ስምምነት ለመድረስ ዝግጁ መሆናቸውን አስታውቀዋል። ውይይቱን የዩክሬኑ ፕሬዚደንት ዘለንስኪ ፍሬያማ ሲሉ ገልጸውታል። ጡረተኛው የቀድሞ ጄኔራል ኬሎግ ትናንት ኪየቭ ሲገቡ ለጋዜጠኞች በሰጡት መግለጫ የመጣሁት ላዳምጥ ነው ብለዋል። ከውይይታቸው በኋላም ፍሬ ነገሩን ለጋዜጠኞች መግለጽ አልቻሉም። ዋይት ሀውስ ጋዜጣዊ መግለጫውን አግዷል። የልዩ መልእክተኛው በዚህ መልኩ ወደ ዳር መገፋት ለዩክሬን ከፍተኛ ራስ ምታት ነው። የጦርነቱን መቆም በተመለከተ አቋሟንና ፍላጎቷን ለዋሽንግተን በቀጥታ የምታደርስበት መንገድ ልዩ መልእክተኛው ናቸውና። ዘለንስኪ ከውይይቱ በኋላ በኤክስ ገጻቸው ሲጽፉ ከአሜሪካው ልዩ መልእክተኛ ጋር ጦር ግንባር ላይ ስላለ ሁኔታ፣ የጦር እስረኞች እንዴት እንደሚመለሱና ውጤታማ የደህንነት ዋስትናን በተመለከተም በዝርዝር ተወያይተናል ብለዋል። ሲያክሉም ዩክሬን ከአሜሪካው ፕሬዝደንት ጋር ጠንካራ ውጤታማ መዋለ ንዋይና የደህንነት ስምምነት ለመድረስ ዝግጁ ናት ብለዋል። በዩክሬንና በራሽያ መካከል ሰላም ፍለጋ ወደ ኪየቭ ያቀኑት ልዩ መልእክተኛ ኬት ኬሎግ ተልዕኳቸው የተካሄደው ዋሽንግተንና ኪየቭ ይፋ የቃላት ጦርነት በጀመሩበት ሰዓት ነው።
ፕሬዚደንት ዶናልድ ትራምፕ ዩክሬናዊ አቻቸው ዘለንስኪን ምርጫ የበላ አምባገነን ብለዋቸዋል። በዚህም ሳያበቁ ሀገሪቱ ለወደመችበትና ከሚሊዮን በላይ የተላለቁበትን ጦርነት ጀማሪ ኖት ብለዋል። አሁን አዲሱ ዜና ደግሞ አሜሪካ የጦርነቱ ጀማሪ ወይም ጠብጫሪ ራሽያ ናት የሚለውን የተባበሩት መንግስታት ድርጅት ውሳኔ አልቀበልም ማለቷ ነው። ይሁንና የዩክሬንን የግዛት አንድነት ግን አውቃለች ይላል ዘገባው። ትራምፕ የዩክሬኑን ፕሬዚደንት የማያሸንፈውን ጦርነት ያስጀመረ፣ በእርዳታ የገባውን ሁሉ እንዴት እንደተጠቀመበት ኦዲት ያልተደረገ፣ በሕዝብ ዘንድ ያለው ተቀባይነት ወደ 4% ብቻ ያቆለቆለና አገሪቱ ላይ በላ ያወረደ ሲሉ በሰላ ሂስ የዘለዘሏቸው ዘለንስኪ ጋዜጠኞችን ጠርተው የዩናይትድ ስቴትስ አሜሪካ ፕሬዚደንት ዶናልድ ትራምፕን የሩሲያው ፕሬዚደንት በሸመኑት ከእውነታ ጋር የተፋታ መረብ ውስጥ የተተበተቡ ብለው ከሰደቧቸው በኋላ ነው።
የውጭ ምንዛሬና ዓለም አቀፍ የግብይት መረጃዎችን ደግሞ ከቅንብሩ እንከታተል።
በመጨረሻም የስፖርት ዜና። በአውሮፓ ታላላቅ ሊጎች በሳምንቱ ተጠባቂ ጨዋታዎች ሲደረጉ ማንቸስተር ሲቲ ከሊቨርፑል የሚያደርጉት ጨዋታ ትልቅ ትኩረትን አግኝቷል። በሌሎች መርሃ ግብሮች ደግሞ አርሰናል ከዌስትሃም፣ ባየር ሙኒክ ከፍራንክፈርትና ፔዤ ከሊዮን ተጠባቂዎቹ ጨዋታዎች ናቸው። ነጻነት ጫን ያለው ዝርዝር አለው።
አንዱ ከሻምፒየንስ ሊጉ መራራ ሽንፈትና ስንብት፣ ሌላኛው ደግሞ ከምቾት ግዛቱ ወጥቶ ነጥብ ከጣለ በኋላም በወሳኙ ምዕራፍ ይገናኛሉ። በስፔናዊው አሰልጣኝ በብዙ መልኩ ተሻሽሎ ከታላላቆቹ ተርታ በመሰለፍ ያለፉትን 4 ዓመታት የፕሪምየር ሊግ ዋንጫን ያለ ጣልቃ ገብነት ያሳካው ማንቸስተር ሲቲ አምስተኛ ተከታታይ ድሉን የማሳካት እድሉ ቢመናምንም፣ አንድም የጭላንጭል እድሉን ለመጠቀም በሌላም የአውሮፓ መድረክ ተሳትፎን ለማረጋገጥ ሲል ሊቨርፑልን በኢትሃድ ስታዲየም ይጋብዛል። በአርኒ ስሎት አሰልጣኝነት ዳግም እንደ አዲስ የተወለደው ሊቨርፑል እስካሁን የለፋበትን ስራ ላለማበላሸትና 20ኛውን የሊግ ዋንጫ ለታማኝ ደጋፊዎቹ ለማበርከት ወደ ኢቲሃድ ይተማል። የፊታችን እሁድ ምሽት 1 ሰዓት ተኩል በሚደረገው ጨዋታ በእግር ኳስ ሜዳም ሆነ ከሜዳ ውጪ ነጥብ እየጣሉ የሚገኙት ፔፕ ጋርዲዮላ ሁነኛ አጥቂያቸውን ኤርሊንግ ሃላንድን ማግኘታቸው አሁንም አጠራጣሪ ሆኗል። ማኑኤል አካንጂ፣ ጆን ስቶንስና ኦስካር ቦብም ከጨዋታው ውጪ መሆናቸው እየተነገረ ይገኛል። የማንቸስተር ሲቲ መዳከም የጉዳት ዜናዎች መበራከት መሆኑን የተናገሩት አሰልጣኝ አርኔ ስሎት ኢቲሃድ ላይ ጨዋታ ማድረግ ከባድ መሆኑን ተናግረዋል። አሰልጣኙ በወሳኙ ፍልሚያ የኮዲ ጋክፖን ግልጋሎት ማግኘታቸው አጠራጣሪ ሲሆን፣ ሊቨርፑል ባንፊልድ ሲቲን 2-0 ሲያሸንፍ አንድ ግብን ማስቆጠር የቻለው ጋክፖ የመሰለፍ ጉዳዩ በውል አልተረጋገጠም። ዳርዊን ኑኔስ ለግብ የቀረቡ አጋጣሚዎችን መጠቀም አለመቻሉም በዚህ ጨዋታም ተጠባባቂ እንደሚያደርገው ተገምቷል። በእንግሊዝ ፕሪምየር ሊግ 26ኛ ሳምንት ቅዳሜ ምሽት 12 ሰዓት አርሰናል በለንደን ደርቢ ዌስትሃምን ያስተናግዳል። በጊዜ ሂደት ወደ ዋንጫ ፉክክሩ የተመለሰው አርሰናል ሙሉ የአጥቂ ስፍራ ተጫዋቾቹን በጉዳት ቢያጣም ሜሪኖ የችግሩ መፍትሄ ሆኖ ቀርቦለታል። ሌስተር ሲቲን 2-0 ባሸነፉበት ጨዋታ ተቀይሮ በመግባት ሁለቱን ኳሶችን ከመረብ ያሳረፈው ስፔናዊው ተጫዋች በዚህ ወሳኝ ጨዋታ በቋሚነት እንደሚሰለፍ ይጠበቃል። ከሊቨርፑል ጋር ያለውን የነጥብ ልዩነት ወደ 5 የማጥበብ እድልን ይዞ ዌስትሃምን የሚያስተናግደው ሚኬል አርቴታ ራሂም ስተርሊንግን ወደ ተጠባባቂነት ይመልሰዋል ተብሎ ሲገመት ንዋኔሪና ትሮሳርድ ሜሪኖን በሁለቱ መስመሮች ያጅቡታል ተብሏል። አርሰናል ቤን ዋይትን ከጉዳት መልስ በማግኘቱም እንደ መልካም ዜና ተነስቶለታል። 16ኛ ደረጃ ላይ የተቀመጠው ዌስትሃም በብሬንትፎርድ 1-0 ተሸንፎ ሁለት ጨዋታው ሲቀርብ ሉካስ ፓኩዌታን በጉዳት በጨዋታው እንደማያገኝ ተረጋግጧል። በሳምንቱ ከሚጠበቁ ጨዋታዎች መካከል ጀርመን ቡንደስሊጋ ባየር ሙኒክ ከአይንትራክት ፍራንክፈርት የሚያደርጉት ጨዋታ ይጠቀሳል። የፊታችን እሁድ ምሽት 1 ሰዓት ተኩል በሊጉ አንደኛና ሶስተኛ ደረጃ ላይ የተቀመጡት ሁለቱ ክለቦች በአሊያንዝ አሬና ይገናኛሉ። በባለፉት ሁለት መርሃ ግብሮች ላይ ማሸነፍ ያልቻለው የቪንሴንት ኮምፓኒ ቡድን የሊጉ ከፍተኛ ግብ አስቆጣሪ ሃሪ ኬንን ማግኘቱ አጠራጣሪ ሆኗል። ተጫዋቹ ሐሙስ ዕለት በነበረው ልምምድ ላይ እንዳልተገኘም ታውቋል። ኦማር ማርሞሽን ለሲቲ አሳልፎ የሰጠው ፍራንክፈርት በሁጎ ኤኪቲኬ፣ ሚኪ ባትሹዋይና ኬቪን ትራፕ ወደ ጥሩ መነቃቃት ተመልሷል። ቡድኑ በባለፉት ሰባት የሊግ ጨዋታዎችም አልተሸነፈም። በሌላኛው የፈረንሳይ ሊግ አም ታላላቆቹ ፓሪሴን ዠርማንና ሊዮን የሚያከናውኑት ጨዋታም ትኩረትን አግኝቷል። በሻምፒየንስ ሊጉ 10-0 በሆነ ድምር ውጤት ብሬስትን አሸንፎ 16ቱን የተቀላቀለው ፓሪሴን ዠርማን ስድስተኛ ደረጃ ላይ ከተቀመጠው ሊዮን የ20 ነጥብ ብልጫ ቢኖረውም ክለቦቹ ባላቸው ታሪካዊ ዳራ አንጻር ጨዋታው እንዲጠበቅ አድርጎታል። በፓውሎ ፎንሴካ የሚመራው ሊዮን ተከታታይ ድሉን በማስመዝገብ የቀጣይ ዓመት የአውሮፓ ሻምፒዮንስ ሊግ ተሳትፎ ለማግኘት እየጣረ ይገኛል። በሁሉም መድረኮች 19 ጨዋታዎችን ያልተረታው ፓሪሴን ዠርማን አዲስ የጉዳት ዜና ሳይዝ ወደ ግሩፓማ ስታዲየም በማቅናት እሁድ ምሽት 4 ሰዓት ከ45 ይጫወታል።
ከኢትዮጵያ ቴሌቪዥን ከቀኑ 6 ሰዓት ጀምሮ ወደ እናንተ ሲደርስ የነበረው ዜና ኢትዮጵያ በዚህ ተጠናቋል።
ከኛ ጋር ስለነበራችሁ፣ ዜናዎቻችንን ስለተከታተላችሁ እጅግ አድርገን እናመሰግናለን። ተመልካቾቻችን፣ ጌታቸው ይግዛውና ማህሌት ታደለ ዜናዎቹን መራን። ጥሩ ቀን ይሁንላችሁ። በሰላም ዋሉ።